ወዳቂና ተነሽ። እንደ መብረቅ ከሰማይ የወደቀው ወይም የተራቆተ የወደቀ የሆነው ዲያብሎስ እርሱና ሰራዊቱ በቀደመው ወራት ያልተሰጣቸውን ሽተው በድለው ከየነገዳቸው ከክብራቸው ተዋርደው ጸጋቸው ተገፎ ወደቁ። እነርሱ ከሰማይ ወደ ምድር በወደቁበትና በተዋረዱበት ወቅት ጨርሶ ከመላእክት ወገን ያልሆነ ሌላ እጅግ ያማረ የተዋበ ፍጥረት በፍጥነት ወደ ፍጹምነት ክብር ሲገሰግስ ሰይጣን ተመለከተ። ወዳቂው ዲያብሎስ ተነሺውን አዳም በክብር ከፍ ከፍ ሲል ተመለከተው። በቅናት እሳትም ተንገበገበ። በአምላኩ አርአያና አምሳል የተፈጠረ፣ ከምድር አፈር ተገኝቶ ከመላእክት እጅግ በጥቂት የሚያንስ፣ ታናሽ ሲሆን ታላቅ የሆነ ግሩምና ድንቅ ፍጥረት ሲያይ የወደቀው መልአክ ተቆጣ። በሰው መፈጠርም ቀና። የሰው ልጅ ከመላእክት በሚያንስ ደካማ ሥጋ ተፈጥሮ ታላቅ ክብርን ሲጎናጸፍ ሲያየው በቅናት ተሸነፈ። ሊገዳደረው በማይችለው በፈጣሪው ላይ እንኳን ለመቅናት ድፍረት የነበረው ዲያብሎስ አዳምን ሲያይ ለአንተማ አላንስም በሚል ትዕቢት በቅናት ተነሳ። ጠቢብ ሰለሞን በጥበብ ምዕራፍ 2 ቁጥር 24 ላይ በዲያብሎስ ቅንዓት ሞት መጣ ወደዚህ ዓለምም ገባ እንዳለው፣ እርሱ ከመላእክት መካከል ተወርውሮ መጣሉን እያየ ምድራዊው አዳም ቀስ በቀስ ወደ መላእክት ኅብረት ሲወጣ ማየትን መቋቋም አልቻለም። በሰው ክብር የቀናው ዲያብሎስ እርሱ እንደወደቀ የሰው ልጅን ሊጥል በቁጣ ተነሳ። ወደ ሔዋን መጥቶ አሳቢ መስሎ ሲያታልል እንደ እግዚአብሔር እንድትሆኑ ብሎ ዋሸ እንጂ ሰይጣንስ የፈለገው የሰው ልጆች እንደ እግዚአብሔር እንድንሆን ሳይሆን እንደ እርሱ እንድንሆን ነበር። እርሱ አምላክ መሆን እንደሻተ እንድንሻ፣ እርሱ እንደተዋረደ እንድንዋረድ፣ እርሱ ከስፍራው እንደተባረረ እንድንባረር፣ እርሱ እንደተራቆተ እንድንራቆት አስቦና አቅዶ ነበር። ይህንንም አሳክቷል። ለእግዚአብሔር ባለመታዘዝ እግዚአብሔር ትሆናላችሁ ሲል አምነን ተቀበልነው እንጂ እርሱስ እየሸነገለን ነበር። እውነት ከአፉ አይወጣም እንጂ እርግጡን ቢናገር ኖሮ ትክክለኛው ሐሳቡ እንደ እግዚአብሔር እንድትሆኑ ከዛፉ ፍሬ ብሉ ሳይሆን እንደ እኔ እንድትሆኑ ከዛፉ ፍሬ ብሉ ነበር። ሊመክረን የመጣው ወዶን ሳይሆን ጠልቶን ነበር። ዐመፃ ወፅአት እመዛግብቲሃ ያለው ጻድቁ ሄኖክ ይህን አብራርቷል። ኃጢአት ከማደሪያዎቿ ካጋንንት ተገኘች። ያልወደደችው የሔዋንና የአዳምን ልቦና አገኘች። ዝናብ በምድረ በዳ ጠል በተጠማች ምድር እንዲያድር እርሷም በእነርሱ አደረች። ኃጢአት ከማደሪያዎቿ ካጋንንት ተገኘች የሚለው ቃል ሰይጣን በራሱ ኃጢአትን የፈጠረ ኃጢአተኛ መሆኑን ያሳያል። ምክንያቱም ድንጋይ ከድንጋይ ሲጋጭ እሳት እንደሚፈጠር ሰይጣን ኃጢአትን ከራሱ አመነጨ እንጂ እርሱን ያሳተው ሌላ ሰይጣን አልነበረም። ሐሰትን ይናገራል፣ ከራሱ ይናገራል ይላል ወንጌል። ሰይጣን ወደ ሔዋን ለማሳት ሲመጣ በእባብ ሥጋ ተሰውሮ ነበር። ይደንቃል። መጽሐፍ ቅዱስን አስተውሎ ያነበበ ሰው ሰይጣንን እንዲሁ ሲሽለኮለክ፣ የሌሎችን አንደበት እየዞረ ሲዋስና ራሱን ሲደብቅ ያገኘዋል። በባቢሎን ንጉሥ ውስጥ ሲሸሸግ፣ በጢሮስ ንጉሥ ውስጥ ሲያድር፣ በፋርስ መንግሥት አለቃ ተመስሎ ገብርኤልን ሲቋቋም፣ በምድረ በዳ ነፋስ ተመስሎ የኢዮብን ቤት ሲመታና በብሄሞትና ሌዋታን ተመስሎ የኢዮብን ሥጋ ከአጥንቱ በፍርሃት ሲያላቅቅ፣ በሐዲስ ኪዳንም አንድ ጊዜ በጴጥሮስ አድሮ አይሁንብህ ሲል፣ አንድ ጊዜ በይሁዳ አድሮ ጌታን ሲያሻሽጥ፣ በአይሁድ አድሮ ሲያስጨክንና ሲያስገርፍ፣ በብርሃን መልአክ ተመስሎ ራሱን ሲለውጥ፣ በሐናንያ ልብ ገብቶ መንፈስ ቅዱስን ሊያታልል ሲሞክር፣ ጳውሎስን ከአገልግሎቱ ሲያዘገይ፣ ለጳውሎስ የሥጋ መውጊያ ሆኖ ጎኑን ሲወጋ፣ የጢሞቴዎስን ሆድ ሲቆርጥ፣ በማይታዘዙት ልጆች ላይ ተቀምጦ ሲሠራ እንዲሁ እንደተወነነ ዘመኑን ፈጀ። የሚገርመው እኛ አልነቃ አልን እንጂ ሰይጣን ለመጣ ለሄደው ትውልድ ለፈተና የሚቀርብበት መንገድ ብዙም ያልተራራቀና ሔዋንን ካሳተበት የፈተና ቅርጽ ብዙም ያልተለየ ነው። በአዲስ ኪዳን እንኳን ክርስቶስ የእግዚአብሔር ልጅ መሆኑን ገና እርግጠኛ ሆኖ ባላወቀበት ጊዜ በምድረ በዳ ሲፈትነው ያቀረባቸው የፈተና ዘዴዎች ሔዋንን ከፈተነበት መንገድ ጋር በጣም ተመሳሳይ መሆኑ ለሰው ልጅ ካለው ንቀት የተነሳ ለፈጠራ ችሎታው ብዙም እንደማይጨነቅና ተጫዋቾቹን እንጂ ጨዋታውን እንደማይቀይር ያሳያል። ሔዋንን ከዛፉ ፍሬ ብሉ አላት። ክርስቶስንም ድንጋዩን ዳቦ አድርገ ብላ አለው። ሔዋንን ሞትን አትሞቱም ብሎ አበረታታት። ክርስቶስንም ወደ ታች ራስን ወርውር፣ መላእክቱን ስለሚያዝልህ ሞትን አትሞትም አለው። ሔዋንን የምልሽን ምክር ከሰማሽ እንደ እግዚአብሔር ትሆናላችሁ አላት። ክርስቶስንም ወድቀ ብትሰግድልኝ የዓለም መንግሥታትን ሁሉ እሰጥሃለሁ አለው። ሔዋን ድል ተነሳች፣ ክርስቶስ ግን አሳፍሮ መለሰው። ወዳጄ አንተስ ጋር ሰይጣን እባብ ሆኖ መጥቶ አያውቅም? የግድ እባብ ላይሆን ይችላል። ብቻ በሌላ መልክ መጥቶ አነጋግሮ አያውቅም? ከፈጣሪ በላይ ለአንተ ሐሳቢ ተቆርቋሪ መስሎ ሆድ የሚያስብስህ ሁሉ እመነኝ እባብ ነው። በሕይወት ውስጥ እግዚአብሔር ከሰጠ ብዙ ዛፎች ይልቅ የከለከለህን ዕፅ ነግሮህ አያውቅም? በተሰጠ ብዙ ነገር ከማመስገን ይልቅ የተከለከለውን ትንሽ ነገር አሳይቶ ሕይወትህን መራራ አድርገ ከፈጣሪ እንድትጣል ያደረገ ሁኔታ ካለ የገነቱ እባብ ከአንተም ጋር መጥቷል ማለት ነው። በተለይ ኑሮ ገነታዊ ከሆነና ከተደላደልክ እባብ ወደ አንተ እንደሚመጣ ጠብቅ። የምስጋና ሕይወትህን ሊነጥቅህና ያጣኸውን ብቻ የሚያሳይ መነጽር ሊያጠልቅልህ ወደ አንተ ይመጣል። ለአንተስ የጋበዘ ዕፅ በለስ ምንድር ነው? አንድ ጊዜ ቀመስከው፣ ዕድሜ ልክ የምታለቅስበት ነገር የለም? አትብላ ከተባልከው ነገር ውስጥ መጥቶ እያሳየህ ያስመኘህ እንደ ሔዋን ያስጎመጀህ ነገር የለም? ለመብላት የሚያሳሳ የተከለከለ ፍሬ በአንተ ሕይወት ውስጥ የለም? ካልጠፋ ዛፍ እያየ በጉጉት የጎመጀህበት ነገር የለም? የእግዚአብሔር ትእዛዝ እንድትጠራጠርና አስፈላጊነቱ ላይ ጥያቄ እንድታነሳ ያደረገ ፈተና የለም? የሰው ሚስት፣ የሰው ባል፣ የሰው ቤትና ንብረት፣ የሰው ዕውቀትና ስኬት እያሳየ ያንተ ያልሆነውን እንድትመኝ የሚያደርግህ ፈተና በአንተ ሕይወት ከመጣ እመነኝ፣ የቀደመው እባብ ወደ አንተም ጎራ ብሏል። አንዳንድ ጊዜ ብትበሉ ሞትን አትሞቱም፣ መልካምና ክፉን እንዳታውቁ ብሎ ነው የሚለውን ምክር እየሰማን እንኳን የሚያናግረን ሰይጣን ሊሆን እንደሚችል አንጠረጠርም። ለምሳሌ በድንግልና ለሚኖር ወጣት ለምን ከጋብቻ በፊት ሩካቤ አትፈጽምም ብሎ ይጠይቀዋል። እስካሁን ድረስ ምንም አታውቅም፣ እንዲያው ምንም ምንም ብሎ ያሸማቅቅሃል። ባልበላት አንዲት ፍሬ ምክንያት እህል ቀምሶ እንደማያውቅ እንዲሰማው ያደርገዋል። እግዚአብሔር እኮ ከዝሙት ሽሹ፣ ዝሙት የሰውነትን መቅደስ ያፈርሳል ብሏል ብሎ ወጣቱ ይመልሳል። እባቡ ይቀጥላል። መቅደሱ ስለሚፈርስ አይደለም፣ ከጋብቻ በፊት ግንኙነት ማድረግ ምን እንደሆነ እንዳታውቅ ብሎ ነው ይላል። ባለትዳሮቹንም እስከ ዛሬ ከባልሽ ውጭ ከማንም ጋር ሄደሽ አታውቂም እያለ የማመንዘር ዕፀ በለስ ይጋብዛል። ባንቺ አልተጀመረም፣ እንዴት ይሄንን ሕይወት እስከ ዛሬ አልቀመሹም እያለ ያሸማቅቃቸዋል። ከዚያም ሌላ ቀን ኃጢአት ነው ብለው የተከለከሉትን ፍሬ ጎምጅተው እንዲቀጥፉና ወደ ኋላ መመለስ በማይችሉበት ትዳራቸውን እንዲያበላሹ አድርጓል። እስከ ዛሬ ካልቀመስከው እንዴት ታውቀዋለህ? ምኑን ኖርከው ታዲያ?
ምን ችግር አለ ብታየው እኮ ዓለም ነው። አንድ ጊዜ ብታደርገው አትሞት ይልሃል። በንግግሩ እንኳን እባብ መሆኑን ካልጠረጠርክ ምክሩን ሰምተህ የዝሙትን ፍሬ ትበላለህ። እንደ አዳምና ሔዋን ራቆትህን መሆንን ትረዳለህ፣ ትሸማቀቃለህ። ከዚያ ሲጫወትብህ ይኖራል።